ደስ ይበለን በሰንበተ ክርስቲያን።
ቀጣዩ ፕሮግራማችን ስብከት ነው። ስብከቱን ተከታትለን እንመለሳለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ በሩቅም በቅርብም ያላችሁ ይህን ድምፅ የምትሰሙ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች ሁሉ እንደምን ሰነበታችሁ? ሳይገባን በቸርነቱ በዚህ ሰዓት በዚች ዕለት ተሰብስበን ሕይወት የሆነውን ቃሉን እንድንማማር የፈቀደልን የአባቶቻችን አምላክ የሰራዊት ጌታ እግዚአብሔር ስለማይነገር ስጦታ ሁሉ ክብርና ምስጋና ይግባው። እግዚአብሔር አምላካችን በዚች ዕለት ከሚታሰቡ ቅዱሳን ረድኤትና በረከት ያድለን፣ በቃል ኪዳናቸውም ኃጢአታችንን ይደምስስልን። እንደ እግዚአብሔር አምላካችን ፈቃድ ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ በዚህ ኃይለ ቃል መሰረትነት እንማማራለንና እግዚአብሔር አምላካችን ሚስጥሩን ይግለጽልን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ኃይለ ቃሉን የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። በአንደኛ ጴጥሮስ በምዕራፍ 5 ቁጥር 7 ላይ ያለ ኃይለ ቃል ነው። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ ይህንን መልእክት ለጻፈላቸው ለአምስቱ አብያተ ክርስቲያናት እንደሆነ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ጀምሮ ስናነብ በቅዱስ እስጢፋኖስ ሞት ተበትነው ለነበሩ ክርስቲያኖች እንደጻፈው ይኸው አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ይነግረናል። በገላትያ፣ ቀጰዶቅያ፣ በጳንጦስ፣ በገላትያና በታናሽ እስያ ለነዚህ ለአምስቱ ለተበተኑት በክርስቶስ ክርስቲያን ለተባሉት ይላል። እውነት ነው። በቅዱስ እስጢፋኖስ ሞት ምክንያት የመጀመሪያዎቹ ክርስቲያን በተለይ ከ120 ወደ 3000፣ ከ3000 ደግሞ ወደ 8000 ገብተው ነበረና ክርስቲያኖች በቅዱስ እስጢፋኖስ ሞት ምክንያት ክርስቲያኖች ተበተኑ ይለናል። የሐዋርያት ሥራ ምዕራፍ 8 ከቁጥር 1 ጀምሮ ስናነብ ይነግረናል። በዚህ ምክንያት የቅዱስ እስጢፋኖስን መከራ አይተው ነበርና የእሱ መከራ እንዳይደርስብን፣ በእሱ ላይ የደረሰ ስቃይ እንዳይደርስብን ብለው ክርስቲያኖች በየአገሩ ተበተኑ ይላል። በዚህን ጊዜ ነው ለተበተኑ ክርስቲያኖች አባቶቻችን አንድም በጽሑፍ አንድም በትምህርት በቃል ያስተምሩ ያጽናኑ ስለነበረ ቅዱስ ጴጥሮስ ይህንን መልእክቱን የጻፈው ለነዚህ ለተበተኑት በአምስቱ ሀገራት ለነበሩ ክርስቲያኖች ነው። ወደ ተስፋ መቁረጥ ደረጃ ደርሰው ስለነበረ ለምንድን ነው ይህ እግዚአብሔርን በማመናችን ይህ ሁሉ መከራ የሚደርስብን ከሆነ ወንድማችን መምህራችን መካሪያችን ቅዱስ እስጢፋኖስ ይህ ሁሉ መከራ ደርሶበታል። በክርስቶስ ክርስቲያን ስለተባለ ወንጌልን ስላስተማረ ክርስትና ይህ ስል ከሆነ ትርፉ ብለው ገና በመንፈስ ቅዱስ ስላልተቃኙ በመንፈስ ቅዱስ ስላልተጎበኙ ጠንካሮች ስላልነበሩ ወደ ተስፋ መቁረጥ ውስጥ ገብተው ነበረና ሕይወታቸው በጭንቀት የተሞላ ስለነበረ ቅዱስ ጴጥሮስ አንደኛ ጴጥሮስና ሁለተኛ ጴጥሮስ የሚለውን መልእክት ጻፈላቸው። ቅዱስ ጴጥሮስ ይህን መልእክት የጻፈው ከ63 እስከ 68 ባለው ዓመተ ምሕረት ነው። በቃል ያለ ይረሳል፣ በጽሑፍ ያለ ይወረሳል ነውና ክርስቲያኖች ባሉበት ሆነው ይህንን መልእክት አንብበው እየተረዱ እግዚአብሔርን በሃይማኖት በምግባር ጸንተው እንዲኖሩ የመከረበት መልእክት ነው ቅዱስ ጴጥሮስ። የቅዱስ ጴጥሮስ መልእክት በጥቅሉ ስናየው ሃይማኖትና ስነ ምግባርን ይመለከታል። ክርስቲያኖች በዚህ ምድር ስንኖር ሃይማኖትን ከምግባር ጋር አጣምረን መያዝ እንዳለብን የሚናገር መልእክት ነው። በዚህ መልእክት ውስጥ ነው እንግዲህ ክርስቲያኖችን ለተበተኑ ክርስቲያኖች ባጽናናበት መልእክቱ በሕይወታቸው በጭንቀት ውስጥ ስለነበሩ እነዚህን የተበተኑትን ክርስቲያኖች በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ ምን አላቸው? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አለ።
አው በብዙ ነገር ተጨንቀው ነበረና ቤተ ክርስቲያን በኢየሩሳሌም የነበረችው ቤተ ክርስቲያን በቅዱስ እስጢፋኖስ ሞት ምክንያት ተበትና ነበረና የክርስቲያኖች ኅብረት፣ የክርስቲያኖች አንድነት ተበትኖ ስለነበረ ክርስቲያኖች ጭንቀት ይዟቸው ነበረ። ለምንድን ነው ይሄ የሆነብን እያሉ ከራሳቸው ጋር እያመላለሱ እግዚአብሔርን ተስፋ አድርገው ይኖሩ ስለነበረ አዎ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ ቅዱስ ጴጥሮስ መከራቸው። እውነት ነው። ክርስቲያን ለጊዜው ለአምስቱ ለሀገራት ለተበተኑ ክርስቲያኖች የተጻፈ መልእክት ቢሆንም ፍጻሜው ግን ዛሬም ለእኔና ለእናንተ በክርስቶስ ክርስቲያን ለተባልን ክርስቲያኖች በሙሉ ይሄ ምክር ይጠቅመናል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይለናል። በቅዱስ ጴጥሮስ መልእክት አንደበት በቅዱስ ጴጥሮስ አንጻር እግዚአብሔር አምላካችን ዛሬም በቃሉ ይመክረናል። ብዙዎቻችን በብዙ ነገር ተጨንቀናልና ለዚህም ነው ቅዱስ ጴጥሮስ የዘመኑን ክርስቲያኖችን ባጽናናበት ዛሬም ቤተ ክርስቲያን ልጆቿን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብላ ልጆቿ በጭንቀት፣ ጭንቀት ደግሞ ተስፋ ወደ መቁረጥ ስለሚያመጣ፣ ተስፋ መቁረጥ ደግሞ ራስን ወደ ማጥፋት ስለሚወስድ ክርስቲያኖች እግዚአብሔርን በትዕግስት ሆነው እግዚአብሔርን ተስፋ አድርገው እንዲኖሩ ሁልጊዜ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብላ ቤተክርስቲያን ልጆቿን ታጽናናበታለች። እውነት ነው። የተጻፈ ሁሉ እስከ ዓለም ፍጻሜ ድረስ ለሚነሱ ሰዎች ለሚያምኑ ሁሉ የተጻፉት ሁሉ ለእኛ ለምክር ለተግሳጽ ስለሆነ የተጻፈው እግዚአብሔር አምላካችን ዛሬም በዚህ ቃል አድሮ ይመክረናል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ ቅዱስ ጴጥሮስ በዘመኑ የነበሩትን ክርስቲያኖች መከራቸው። ዛሬ እኔና እናንተም በዚህ ሕይወት ውስጥ ስላለን ነው ቃሉ ዛሬም የሚነግረን የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይለናል። እውነት ነው። በዓለም ሲኖር ትንሽም ይሁን ትልቅ የመብዛትና የማነስ ጉዳይ ካልሆነ በስተቀር ከጭንቀት የሚወጣ ሰው የለም። ሰው ሆኖ ሳያስብ አይኖርም። ሰው ሆኖ መቼም ሰው በአርአያ ሥላሴ ተፈጥሯልና እንደ እንስሳ አይደለምና የሚኖረው ምሎ መብላት፣ መጠጣት፣ መተኛት፣ መነሳት የክርስቲያን ሕይወት አይደለም ይሄ። እግዚአብሔር አምላካችንም ለዚህ ነገር አልፈጠረንምና እዚህ ሰው ሆነን ማሰብ ያለብንን ማሰብ አለብን። መጨነቅም ይኖርብናል። ግን ጭንቀታችን ከመጠን ያለፈ እንዳይሆን ነው የእግዚአብሔር ቃል ይህንን የሚለን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ ሲለን ጭንቀት ከዓለም ይጠፋል ማለት አይደለም። በሕይወት ዘመናችሁ ስትኖሩ ጭንቀት አይመጣባችሁም ለማለት አይደለም። እንኳን በዚህ ባለቀው ዓለም የዓለም ፍጻሜ ዋዜማ ላይ ላለን ክርስቲያኖች ይቅርና በጥንትም ዘመን ጭንቀት ጠፍቶ አያውቅም። ከኦሪት ዘፍጥረት ጀምሮ ስናነብ በብዙ ቦታ ላይ ኃይለ ቃሉን እናገኘዋለን። ሰዎች በተለያየ መንገድ ስለሆነ የሚጨነቁት በዚህ ዘመን ደግሞ የበለጠ ጭንቀት ይበዛል። እውነት ነው። ቅዱስ ጳውሎስ ልጁ ጢሞቴዎስን ለልጁ ጢሞቴዎስ በላከለት መልእክቱ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ እንዲህ ይለዋል። በመጨረሻው ቀን ይላል የሚያስጨንቅ ዘመን እንደሚመጣ እወቅ ይለዋል። በመጨረሻው ዛሬ እንደምናየው የተነገረው ትንቢት ስለ ዓለም ፍጻሜ የተነገረው ትንቢት ስለ ዓለም ፍጻሜ የተመሰለው ምሳሌ በብሉይም በሐዲስም የተነገሩ ነገሮች እየተፈጸሙ እያየን ነው። የዓለም ፍጻሜ ዋዜማ ላይ እግዚአብሔር ኢየሱስ ክርስቶስ በደብረ ዘይት የነገረን እኔ ከመምጣቴ በፊት የዓለም ፍጻሜ ምልክቱ ምንድን ነው ብለው ሐዋርያት የጠየቁትና እግዚአብሔር ኢየሱስ ክርስቶስ በሰፊው ያስተማረበት የዳግም ምጽአት ዋዜማን የማቴዎስ ወንጌል ምዕራፍ 24 ላይ ያሉ ትንቢት በብዙ መንገድ እየተፈጸመ ነው። ቅዱስ ጳውሎስም ለዚህ ነው ልጁ ጢሞቴዎስን በመጨረሻው ቀን አለ የሚያስጨንቅ ዘመን እንደሚመጣ እወቅ ይለዋል። በዓለም ሳለን ጭንቀት አይጠፋም። ጭንቀት ሙሉ በሙሉ ይጥፋ አይደለም ቤተ ክርስቲያንም የምትለው፣ ልጆቿም ከጭንቀት እንዲወጡ ስትል ጭንቀታችን ከመጠን ያለፈ እንዳይሆንና ተስፋ እንዳንቆርጥባት ነው። ይህንን ምክር ይህንን ትምህርት ሁልጊዜ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ቅዱስ ጴጥሮስም በዘመኑ ለነበሩ ክርስቲያኖች ለምንድን ነው እንዲህ የመከራቸው ስንል እውነት ነው። እግዚአብሔር እንደፈቀደ መጠን የተወሰነውን በነጥቦች እናያለን። ለምንድን ነው ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ብሎ የመከራቸው?
የመጀመሪያው እዚሁ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ሲጀምር ይሄንን ነው የሚለን። እርሱ ይላል ስለ እናንተ ያስባልና ብሎ ነው የሚጀምረው። ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። ሙሉ ኃይለ ቃሉ ይሄ ነው። ለምንድን ነው የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ቢል፣ እግዚአብሔር አምላካችን በአርአያው የፈጠረን አምላካችን ስለኛ ምን ይላልና አለ? ያስባልና። እሱ ስለ እናንተ ስለሚያስብ ከአቅማችሁ በላይ መጨነቅ አይጠበቅባችሁም። ተስፋ እስክትቆርጡ ድረስ፣ ራሳችሁን እስክታጠፉ ድረስ፣ ከሃይማኖት ፈቀቅ እስክትሉ ድረስ፣ በክህደት እስክትጠለፉ ድረስ መጨነቅ የለባችሁም። እርሱ አለ ስለ እናንተ ያስባልና። እውነት ነው። እግዚአብሔር አምላካችን ሴት፣ ወንድ፣ ትንሽ፣ ትልቅ፣ ሀብታም፣ ድሃ ሳይል ለሁሉም የሚያስብ አምላክ ነው። ቀድሞም በብሉይ ኪዳን በታላቁ ነቢይ በነቢይ እግዚአብሔር ኤርምያስ ላይ አድሮ ይህንኑ ነው የነገረን። በትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ጀምሮ ስናነብ ይነግረናል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ ይላል። ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ ነው እንጂ አለ፣ የክፉ ሐሳብ አይደለም ይላል። ለዚህ ነው ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ያለው። ስለምንድን ነው ብንል፣ የመጀመሪያው ስለኛ ያስባልና አምላካችን፣ በአርአያው በአምሳሉ የፈጠረን አምላካችን ስለኛ ያስባል። ለእናንተ የማስበው ተስፋ ይሄ ነው፣ እኔ ለእናንተ አስባለሁ ብሎ በነቢዩ ኤርምያስም እንደመከረን ዛሬም ብዙዎቻችን በጭንቀት ውስጥ ከመኖር ይልቅ ጭንቀታችንን ለእግዚአብሔር ልንነግረው ይገባል። በጸሎት ለእግዚአብሔር ልናቀርብ ይገባል። እግዚአብሔር አምላካችን አይተወንምና አይጥለንምና በነቢዩ ወይም በአባታችን በመስፍኑ ኢያሱ በምዕራፍ 1 ቁጥር 5 ላይ መጽሐፈ ኢያሱ ላይ ስናነብ አልተውህም አልጥልህም ይለዋል። እግዚአብሔር አይተወንም፣ እግዚአብሔር አይጥለንም። ዛሬ አንዳንዶቻችን እግዚአብሔር ትቶናል ብለን በድፍረት እስክንናገር በጭንቀት እያለቅን ነው። ተመልከቱ። እግዚአብሔር ግን መቼም ቢሆን ማናችንንም ቢሆን አይተወንም። አልተውህም አልጥልህም ነው ያለው። ከሙሴ ጋር እንደነበርኩ አለው ከአንተም ጋር እኖራለሁ ነው ያለው። ዛሬም በእኔና በእናንተ ዘመንም በአባቶቻችን ጋር እንደነበረ፣ በአባቶቻችን ዘመን እንደነበረው፣ ከአባቶቻችን ጋር በረድኤት በበረከት እንደነበረው ዛሬም በእኛ ዘመን እግዚአብሔር በበረከትና በረድኤት ከኛ ጋር ነው ያለው። ይህንን ማሰብ አለብን። እግዚአብሔር ስለኛ ያስባል። ለዚህ ነው ቅዱስ ጴጥሮስ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አለ። ሐሳባችንን ጭንቀታችንን በእግዚአብሔር ላይ ልንጥል ይገባል። ሌላው እግዚአብሔርን ለምንድን ነው ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ያለው ቢባል ሳንለምነው የምንሻውን አውቆ የሚሰጠን አምላክ ስለሆነ። የሰው ልጅ ገና ከዘፍጥረት ምዕራፍ 1 ከቁጥር 26 ጀምሮ እግዚአብሔርም አለ ሰውን በአርአያችን በምሳሌያችን እንፍጠር ከሚለው አምላካዊ ቃል ጀምሮ እግዚአብሔር በአርአያው በአምሳሉ ሲፈጥረው የሰውን ልጅ አስቦ ወይም ደግሞ ለምኖት የሰጠው ነገር የለም። ሁሉንም ስነ ፍጥረት እንደሚነግረን እግዚአብሔር ከመጀመሪያው ፍጥረት ቀን ከዕለተ ሰንበተ እሁድ ጀምሮ እስከ ዓርብ ድረስ 21ዱን ፍጥረት ፈጥሮ ለአዳም ወይም ለሰው ልጅ የሚያስፈልገውን ነገር ሁሉ ካዘጋጀ በኋላ ነው አዳምን የፍጥረት መጨረሻ ያደረገው። በዕለተ ዓርብ መጨረሻ 22ኛ ፍጥረት አድርጎ፣ እንግዲህ በወገን በወገን ተደርገው ሲቆጠሩ በቁጥር 22 ስለምንል ነው እና 22ኛ ፍጥረት አድርጎ አዳምን የፈጠረው ከዚህ በመነሳት ነው። የሚያስፈልገውን ሁሉ ሳይለምነው ነው። በአርአያው በአምሳሉ ሳይፈጥረው የሚያስፈልገውን እንደምናየው በስድስቱ ቀን ያሉትን ፍጥረት ሁሉ ፈጥሮ አዳምን ፈጠረው። እግዚአብሔር አምላካችን ሳንለምነው የምንሻውን አውቆ የሚሰጠን አምላካችን ነው። ለዚህም ነው ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ ሁልጊዜ ይህንን የምትለን። ለስሙ ክብር ምስጋና ይግባውና እግዚአብሔር ኢየሱስ ክርስቶስም በዘመነ ስጋዌው ወራት ሰፊ ትምህርት የተባለውን ይህ አንቀጸ ብፁዓን ወይም የተራራው ስብከት እየተባለ የሚጠራውን ከማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ድረስ ሶስቱ ምዕራፎች አንቀጸ ብፁዓን ወይም የተራራው ስብከት ይባላል። በዚህ ትምህርት ውስጥ አባቶቻችን ኢትዮጵያውያን እንደውም ምን ይሉታል? ይህንን ሶስቱን ምዕራፍ የክርስቲያኖች ሕገ መንግስት ይሉታል። በዚህ ምድር ሲኖር የሰው ልጅ በዚህ ዓለም በወጣው ሕግም መገዛት መተዳደር እንዳለበት ሁሉ፣ መፈጸም እንዳለበት ሁሉ፣ ካልፈጸመ እንደሚቀጣ ሁሉ አንድ ክርስቲያንም በሕይወት ዘመኑ እግዚአብሔርን አከብራለሁ፣ እግዚአብሔርን አምናለሁ ብሎ ካለ እነዚህን በሶስቱ ምዕራፍ ላይ እግዚአብሔር ኢየሱስ ክርስቶስ ክርስቲያኖች በሕይወት ዘመናችን ማድረግ ያለብንንና ማድረግ የሌለብንን በሰፊው አስተምሮናል። ለዚህ ነው ኢትዮጵያውያን ሊቃውንት አባቶች የክርስቲያኖች ሕገ መንግስት የሚሉት። ይህንን ሕግ ላይ ባስተማረው ትምህርት አንዱ እግዚአብሔር ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ቁጥር 8 ላይ እንዲህ ይላል፣ የሰማይ አባታችሁ አለ ሳትለምኑት የምትሹትን ይሰጣችኋል ወይም ያውቃልና ይላል እግዚአብሔር ኢየሱስ ክርስቶስ። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነው። ሳትለምኑት ቤተ ክርስቲያንም በመጽሐፈ ኪዳኗ ላይ ጠዋት ጠዋት ሁልጊዜ በምትጸልየው ጸሎት ላይ ይህንኑ ነው የምናገኘው። ሳንለምነው የምንሻውን አውቆ የሚሰጠን ይላል መጽሐፈ ኪዳንም። አዎ እግዚአብሔር አምላካችን በጥንተ ተፈጥሮም በአዲስ ተፈጥሮም ለሰው ልጅ ለምኖት የሰጠው የለም። ባሪያው ሲፈጥረውም ለምኖት አይደለም። ሁሉን ፍጥረት አዘጋጅቶ ከጨረሰ በኋላ ነው። እንዲሁም በጥንት በአዲስ ተፈጥሮም ደግሞ ማንም የሰው ልጅ ለእግዚአብሔር ምን የከፈለው አለ? እንዲሁ በጸጋው ነው ያዳነን። እግዚአብሔር ስለወደደን ነው ያዳነን። በጥንተ ተፈጥሮ ማለት ባሪያው በአምሳሉ ሲፈጥረን፣ በአዲስ ተፈጥሮ ደግሞ ሰው ሆኖ በአጭር ቁመት በጠባብ ደረት ተገልጦ ከዲያብሎስ ቁራኝነት ከዲያብሎስ ባርነት ያወጣን ዘመን ምንድን ነው ስንል እግዚአብሔር ኢየሱስ ክርስቶስ ወደ ጥንተ ክብራችን የመለሰን ማን ከፍሎት ነው ሲባል እግዚአብሔር ማንም አልከፈለውም፣ ያለ ዋጋ እንዲሁ ነው ያለው ቅዱስ ዮሐንስ በወንጌሉም ዓለሙን እንዲሁ ወዶታል ነው ያለው። ይህ ማለት ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ እንዳለው በጸጋው ድናችኋል ማለት እኮ ሳትከፍሉት እንዲሁ በቸርነቱ በምሕረቱ በይቅርታው ማንም የሰው ልጅ ብር ወይም ሌላ ነገር የከፈለው ነገር የለም ለእግዚአብሔር አምላካችን። ለዚህም ነው ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና አለ። ይህንን አውቀን ይህንን ተረድተን ሳንለምነው የምንሻውን አውቆ የሚሰጠን አምላክ መሆኑን አውቀን ጭንቀታችንን ለእግዚአብሔር መተው አለብን። ሐሳባችንን ለእግዚአብሔር መተው አለብን። ጭንቀታችን ከመጠን አልፎ ራሳችንን እስኪጎዳን ድረስ መጠበቅ የለብንም። ክርስቲያኖች እግዚአብሔር አምላካችን በብዙ መንገድ ጎብኝቶናልና በበረከቱ በጸጋው እንኳን ለኛ በ40 በ80 ቀኑ ተጠምቀን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተጠምቀን የእግዚአብሔር ልጅነት ያገኘን እኛን ይቅርና እግዚአብሔር አምላካችን እኮ አሕዛብን የማያምኑትን እነሱን እንኳን በምግብ አይነሳም። ይሄን ነው ወንጌሉ የሚነግረን። በዚሁ በአንቀጸ ብፁዓን በተራራው ስብከቱ እግዚአብሔር ኢየሱስ ክርስቶስ ይህንን ያስተማረን። በማቴዎስ ወንጌል ምዕራፍ 5 ቁጥር 45 ጀምሮ ስናነብ እግዚአብሔር አምላካችን ይህንን ያለው እርሱ አለ። እርሱ የተባለ እግዚአብሔር አምላካችን ማለት ነው። ልክ ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት አለ። በእርሱ ላይ ማለት በእግዚአብሔር ላይ፣ በአምላካችሁ ላይ፣ ሁሉን በሚያደርግ በማይሳነው አምላክ ላይ ማለት ነው። አሁንም እግዚአብሔር ኢየሱስ ክርስቶስ ራሱን እንዲህ ብሎ ገለጠ። እርሱ አለ ለክፉዎችም ለደጎችም ፀሐይን ያወጣል ይላል። እግዚአብሔር አምላካችን ለጻድቃንና ለኃጥአን ለይቶ የሚያወጣው ፀሐይ የለም። ዝናቡንም ሲያዘንብ ለኃጥአንና ለጻድቃን ብሎ አይደለም። እንደምናየው ዓለምን ሁሉ ፍጥረትን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ አምላክ ነው። እግዚአብሔር አምላካችን እንዲህ አድርጎ አክብሮ ልጅነትን ሰጥቶን የምንኖር ክርስቲያኖች እንዴት ተጨንቀን እንደ አሕዛብ እንኖራለን? እግዚአብሔር አምላካችን እንደተወን፣ እግዚአብሔር አምላካችን እንደዘነጋን ለምንድን ነው የምናስበው? ጭንቀታችን በዝቶ እንዴት ክርስቲያን ተስፋ እስኪቆርጥ ድረስ ይጨነቃል?
እንዴት ራሱን እስኪያጠፋ ድረስ ክርስቲያን ይጨነቃል? እግዚአብሔር አምላካችን ትናንትም ዛሬም ሁልጊዜም ከእኛ ጋር ነውና እሱን ተስፋ እስካረግን ድረስ፣ እምነት ተስፋ ፍቅራችንን በእርሱ ላይ እስከጣልን ድረስ እሱ አይተወንም። ለዚህ ነው ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። አሕዛብ እንኳን እንዲህ አልኖሩም። እግዚአብሔር አምላካችን አሕዛብ ማለት ሕግ የሌላቸው በረከታቸውን ያሳድርብንና ብፁዕ አቡነ ጎርጎርዮስ ካልህ በዓለም መድረክ በተባለው መጽሐፋቸው ላይ አሕዛብ የሚለውን ሲተረጉሙልን ይህንን ያሉት ያለ ስርዓት የሚኖሩ መደዴዎች፣ ስርዓት አልበኞች፣ ሕግ የሌላቸው ማለት ነው ይላል። እዚህ ሕግ እንደሌላቸው እንደ አሕዛብ፣ አምላክ እንደሌላቸው እንደ አሕዛብ ወይም ደግሞ ብዙ አማልክትን እንደሚያመልኩ አሕዛብ እንዴት ጭንቀታችሁ በዝቶ ራሳችሁን እስክታጠፉ ትጠብቃላችሁ ይለናል። ለዚህ ነው ቅዱስ ጴጥሮስ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት፣ እርሱ ስለ እናንተ ያስባልና አለን። የሚያስበ የማይተወን አምላክ አለ። በአንቀጸ ብፁዓን ወይም በተራራው ስብከቱ ትምህርቱ ላይ እግዚአብሔር ኢየሱስ ክርስቶስ ደጋግሞም ይህንን አስተምሮናል። አትጨነቁ ይላል። በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ሲነግረን ስለምትበሉት ስለምትጠጡት አትጨነቁ። ይህንን ነው የሚመክረን እግዚአብሔር ኢየሱስ ክርስቶስም። እንደውም ምሳሌ ያነሳል። ስለምንበላው ብለን ወፎችን ወይም የቁራ ልጆችን ምሳሌ ይሰጣል። እናንተ ባሪያ ሥላሴ የተፈጠራችሁ በ40 በ80 ቀን እግዚአብሔር ልጅነትን ያገኛችሁ እንዴት ከአዕዋፍ አንሳችሁ ከቁራ ልጆች አንሳችሁ ስለምትበሉት ስለምትጠጡት እንዴት ትጨነቃላችሁ አለ። አዕዋፍን ተመልከቱ፣ የቁራ ልጆችን ጫጩቶችን ተመልከቱ። አያርዱም፣ አይሰበስቡም፣ ጎተራም የላቸውም፣ አምላካቸው ይመግባቸዋል ነው ያለን። እንዲሁም ደግሞ ስለ ልብስ ብዙዎቻችን እንጨነቃለንና ስለምትለብሱት እንዴት ትጨነቃላችሁ? በአርአያ በአምሳሌ ፈጥሬያችሁ በ40 በ80 ቀን ልጅነትን ሰጥቻችሁ እንዴት ስለምትለብሱት ትጨነቃላችሁ ብሎ አሁንም ምሳሌ ሰጠን። እስቲ የምድር አበቦችን ተመልከቱ። ማንም የእነሱን የመሰለ አይነት ልብስ እነሱ እንዳጌጡ እነሱ እንዳማሩ ማንም ከሰው ወገን ንጉሥ ሶሎሞን እንኳን ጠቢቡ እንኳን ካንተም በፊት ካንተም በኋላ እንዳንተ ያለ ጠቢብ አይነሳም ተብሎ የተነገረው ሶሎሞን እንኳን የእነሱን የመሰለ ልብስ አልለበሰም። ስለዚህ የምድር አበቦችን እንዲህ አስጊጦ ማንም ገበሬ ሳይኮተኩታቸው ማዳበሪያ ሳይሰጣቸው በተራራው በሜዳው ላይ እንዲህ አበቦች አምረው የሚታዩት እኮ በአምላካችሁ ምክንያት ነው። እነሱን እንዲህ ያስዋበ እነሱን እንዲህ ያለበሰ ምድርን በአበባ ተራሮችን በአበባ ያስለበሰ አምላክ እንዴት እናንተን ስለምትለብሱት እሱ ይዘነጋችኋል ያለ እግዚአብሔር ኢየሱስ ክርስቶስ። አትጨነቁ ስለምትበሉት ስለምትጠጡት። ለዚህም ነው ወንጌል ይህንን የሚያስተምረን። እውነት ነው። ዛሬ ብዙዎቻችን በብዙ ነገር ተጨንቀናል። እውነት ነው። በቤተ ክርስቲያን ጉዳይ ስናስብ ዕለት ዕለት በሚደርስባት መከራ፣ ዕለት ዕለት ልጆቿ ማዕተብ በማሰራቸው ምክንያት ሲታረዱ እያየን፣ ካህናት ከአባቶቻችን ሳይቀሩ መስዋዕት ሲሆኑ፣ እንዲሁም ደግሞ በዓል አታከብሩም ተብለው በገዛ ሀገራቸው መጻተኞች ሆነው ሲሆኑ ስናይ ብዙዎቻችን ይጨንቀናል። እንዴት ነው ቤተ ክርስቲያናችን ለምንድን ነው እንዲህ የሆነችው? ሀገር የተባለች ቤተ ክርስቲያን ሀገር አልባ ስትሆን እያየን ነው በዘመናችን። አዎ ይሄ ያስጨንቀናል። እስከ መቼ ነው መጽናኛችን የሆነችው ቤተ ክርስቲያን ሥጋው ደሙ የምንቀበልባት የእግዚአብሔርን በረከት የምንቀበልባት ቤተ ክርስቲያን ዕለት ዕለት እሳት ሲለኮስባት፣ ዕለት ዕለት ልጆቿ መስዋዕት ሲሆኑ እስከ መቼ ድረስ ብለን ተጨንቀናል። አዎ ይሄን ጭንቀታችንን ግን ይህስ ለእግዚአብሔር መስጠት ነው። እግዚአብሔርን በጸሎት መለመን ነው ከኛ የሚጠበቀው። እኛ ስለተጨነቅን ብቻ ጸጉራችንን አንዱን መንቀል አንዱን መቁጠር አንችልም። ነጩን ጥቁር፣ ጥቁሩን ነጭ ማድረግ አንችልም። ስለተጨነቀ ብቻ ሰው ቤተ ክርስቲያን አትስተካከልም። ሁላችንም የሚጠበቅብንን ድርሻችንን መወጣት አለብን። ንስሐ ከመግባት ጀምሮ ኃላፊነታችንን መወጣት አለብን።
ቤተ ክርስቲያን እንዲሆነች እያልን ሁልጊዜ መቆዘም አይደለም። ሁልጊዜ በጭንቀት ውስጥ መኖር አይደለም። ሁልጊዜ ተስፋ በመቁረጥ ውስጥ መኖር የለብንም። አዎ ብዙ መከራ ነው እያየን ያለነው በቤተ ክርስቲያን። ሀገራችንን ባሰብን ቁጥር ይጨንቀናል። ቅዱስ ዳዊት በመዝሙር 136 ላይ እንደተናገረው ጽዮንን ባሰብናት ጊዜ አለቀስን እንዳለው፣ አዎ ሀገራችንን ባሰብናት ቁጥር ይጨንቀናል። ከዛሬ ነገ ምን ትሆን እያልን እውነት ነው። የገዛ ወገኖቻችን በገዛ ወገኖቻቸው ላይ ተነስተው ሕዝቧ በገዛ ሀገሩ ስደተኛ ሆኗል። ብዙ ሰው በረሃብ እያለቀ ነው። በችግር እያለቀ ነው። በወረርሽኝ እያለቀ ነው። ሕክምና በማጣት እያለቀ ነው። ብዙ ሰው ስደተኛ ሆኗል በገዛ አገሩ። ይህንን ሁሉ ባሰብን ቁጥር በዘረኝነት እርስ በርሳችን ተነካክሰን እርስ በርሳችን ተለያይተን ይህንን ሁሉ ባሰብን ቁጥር እውነት ነው ሰው ሆኖ የማይጨነቅ የለም። ሁሉ ነገር በሀገር ነውና የሚሆነው ሀገራችን ምን ትሆናለች ብለን ተጨንቀናል። ከዛሬ ነገ ብለን አንዳንዱ ተስፋ ቆርጦ እንደውም በሀገሩ ይኸው የአውሬ እራት እየሆነ ነው። በባህር ውስጥ እያለቀ ነው። ስደተኛ ሆኖ በረሃብ እያለቀ ነው ብዙ ሰው። እውነት ነው። ይህንን ሁሉ በሀገራችን የተከሰተውን ችግር እንዲያስወግድልን ጭንቀታችንን ለእግዚአብሔር እንንገረው። ቅዱስ ዳዊት የገዛ ልጁ አቤሴሎም መፈንቅለ መንግስት አድርጎበት ዱር ለዱር እየተሰደደ ወደ ደብረ ዘይት ተራራ እያለቀሰ በወጣ ጊዜ ይህንን ነው የለመነው። የልቤ ችግር ብዙ ነውና ከጭንቀት ያውጣኝ ነው ያለው ቅዱስ ዳዊት። የልቤ ችግር ብዙ ነውና ከጭንቀት ያውጣኝ። ዛሬም በሀገራችን ምክንያት ተጨንቀናል። በቤተ ክርስቲያን ጉዳይ ላይ ተጨንቀናል። እግዚአብሔርን እንዲህ ብለን እንለምነው። አዎ የልባችን ችግር ብዙ ነው፣ ከጭንቀታችን አውጣን። አዎ አንተ ሳንለምንህ የምንሻውን አውቀህ የምትሰጠን አምላክ ነው። በጥንተ ተፈጥሮ በአዲስ ተፈጥሮ ያዳንከን አምላክ ነህ። ስለዚህ ጭንቀታችንን አስወግድልን፣ አገራችንን ሰላም አድርግልን፣ ወደ ቀደመ ክብሯ መልስልን ብለን ጭንቀታችንን ለሱ እንንገረው። ይህንን ነው ቅዱስ ጴጥሮስ የመከረን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እኮ ነው የተባልነው። ብዙ ነገር ነዋ የሚያስጨንቀን። እንዲሁ ይህን ዋና ዋናውን ነገር አነሳን እንጂ እያንዳንዳችን በኑሮ ውድነት ጀምሮ ብዙ ሰው በብዙ ጭንቀት ውስጥ አለ። ልጆቹ አጓጉል አመል ለምደው በጸባይ አልስተካከል ብለው ብዙ ወላጆች ተጨንቀዋል ስለ ልጆቻቸው። እንደው አንተም ባልወለድኩ አንቺም ባልወለድኩ ውሃ ሆነሽ በቀረሽ ውሃ ሆነ በቀረሽ እያሉ ሁሉ ከጭንቀታቸው የተነሳ ተመልከቱ። እውነት ነው ይጨንቃል። ግማሹ በትዳሩ ተጨንቋል። የፈረሰ ብዙ ትዳር አለ። እንዲሁም ደግሞ በጭንቀት ውስጥ ያለ አለ። እውነት ነው። በዚህ ዓለም ስንኖር ብዙ ነገር ይጨንቀናል። ይህንን ሁሉ ነገር ግን እግዚአብሔር አምላካችንን ያስወግድልናል። የሚወገድልን ግን እንዴት ነው? ጭንቀት ዝም ብሎ አይወገድም። በዓለም ላይ እንደምታዩት በዚህ በዓለሙም የሳይኮሎጂ መምህራንና ሊቃውንት በዝተዋል። ለምንድን ነው ይሄ የሆነው ብለን ስናይ እንኳን በሀገራችን ብዙ ሰው ምክር ይሰጣል፣ ብዙ ሰው counseling ይሰጣል። ለምንድን ነው ሲባል ብዙ ሰው በጭንቀት ውስጥ ስለሆነ ነው እኮ። ተመልከቱ፣ ትዳሩ ያስጨንቀዋል። ስራ ያጣው ስራ ማጣቱ ያስጨንቀዋል። ትዳር ይዞ ደግሞ ልጅ ያልወለደ ልጅ አለመውለዱ ያስጨንቀዋል። እንዲሁ ደግሞ ትዳር ያልያዘው ትዳር ባለመያዙ ይጨነቃል። የሀገራችን ጉዳይ አለ፣ የቤተ ክርስቲያን ጉዳይ አለ። በብዙ ነገር እኮ ተጨንቀናል። እውነት ነው። ይህንን ሁሉ ጭንቀት እግዚአብሔር እንዲያስወግድልን ከኛ የሚጠበቀውን ድርሻችንን ማወቅ አለብን። እንዲሁ አይጠፋም። ግን ምክር ስለተቀበልን ብቻ እንዲያው የሳይኮሎጂ ትምህርት ቃለ እግዚአብሔሩንም ስለሰማን ብቻ ጭንቀት አይጠፋም። እግዚአብሔርን በንስሐ ሆነን ከኃጢአታችን ከክፋታችን ልንመለስ ይገባል። ሁላችንም ድርሻችንን ኃላፊነታችንን ከተወጣን ሀገራችን ወደ ቀደመ ክብሯ ትመለሳለች። ሀገራችን ቀድሞ አባቶቻችን እንደሚሉት ሀገራችን ኢትዮጵያ የዳቦ ቅርጫት ነበረች እንዳሉት ብዙ ነገር እንዳየን ተሳስበው እንደኖሩት ዛሬ መለያየታችን በዝቶ በዘረኝነት በቋንቋው በብዙ ነገር ልዩነታችን በዝቶ እንደ አይጥና እንደ ድመት እንደ እሳትና እንደ ጭድ ሆነን እንዲሁ በፍርሃት ውስጥ ነው ያለነው፣ በጭንቀት ውስጥ ነው ያለነው። ተመልከቱ። እግዚአብሔር አምላካችን ይህንን ነው የሚያስወግድልን። እሱን እንማጸነው፣ ንስሐ እንግባ፣ እንተሳሰብ፣ ፍቅርን ገንዘብ እናድርግ።
እግዚአብሔር አምላካችን የፍቅር አምላክ ነው። ለዚህም ነው የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት የተባልነው። ፍቅር የሆነ አምላክ ስለሆነ ፍቅርን ገንዘብ እናድርግ፣ ትህትናን ገንዘብ እናድርግ፣ የዋህነትን፣ ቸርነትን፣ መተሳሰብን ገንዘብ እናድርግ። ያን ጊዜ ያለቀ የተቆረጠውን ነገር ቀጥሎልን እግዚአብሔር አምላካችን ሁሉንም ነገር እንደ ጠዋት ጤዛ ያደርግልናል፣ እንደ በጋ ደመና ያደርግልናል። አሁን አይቶ አሁን ታይቶ አሁን እንደሚጠፋው። ያለበለዚያ ግን ይሄ ልዩነታችን እስከ በዛ ድረስ ጭንቀታችንም በዛው ልክ ነው እየበዛ የሚሄደው። ንስሐ ከገባን ግን፣ ኃጢአታችንን ከተናዘዝን ግን፣ ፍቅርን፣ መልካም ነገሮች፣ መልካም ፍሬ የተባሉትን ፍቅርን፣ ሰላምን፣ አንድነትን፣ መተሳሰብን፣ ትዕግስትን፣ እነዚህን የመሰሉ መልካም ስራዎችን ገንዘብ ካደረግን ግን እግዚአብሔር አምላክ በምሕረቱ ይጎበኘናል። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም ይላል በነቢዩ ኤርምያስ። የሩቅ አምላክ አይደለም። ዛሬም ብንጠራው ይመጣል። እንጥራው። በአንድነት ሆነን፣ በፍቅር ሆነን፣ በሰላም ሆነን እንጥራው። በትንቢተ ኢዩኤል ምዕራፍ 1 ቁጥር 11 ላይ እንዲህ ይላል፣ በአንድነት ሆነው ይላል ወደ እግዚአብሔር ጮሁ ይላል። በአንድነት። እኛም ዛሬ ኢትዮጵያውያን አንድነታችንን አጠንክረን፣ ልዩነታችንን ትተን፣ መተሳሰብን፣ ፍቅርን ገንዘብ አድርገን እግዚአብሔርን ከለመንነው ሁሉ ነገር ይስተካከላል። ያለበለዚያ ግን እየባሰ ነው የሚሄደው። ጭንቀታችን እየባሰ ነው የሚሄደው። መከራችን እየባሰ ነው የሚሄደው። ተስፋ መቁረጥ እየባሰ ነው የሚሄደው። ብዙ ሰው በዚህ የተነሳ እኮ ነው ራሱን ወደ ማጥፋት ደረጃ የደረሰው። ይህንን አስበን ይህንን ተገንዝበን እግዚአብሔር አምላካችን ጭንቀታችንን እንዲያስወግድልን ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ እንዳለን የትምህርታችንን መነሻ ይህ ነውና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት እንደተባልነው የሚያስጨንቀንን ሁሉ በእርሱ ላይ ጥለን ኃጢአታችንን ተናዘን ሥጋው ደሙ ተቀብለን መንግስቱን መንግስተ ሰማያትን እንድንወርስ ቅዱስ ፈቃዱ ይሁንልን። ስለነበረን ጊዜና ሰዓት ሁሉ የእግዚአብሔር የአምላካችን ስሙ ከእናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን። ወስብሐት ለእግዚአብሔር።